የሁላችን ኃላፊነት ምንድን ነው ስል የእኔ ኃላፊነት ምንድን ነው? ምክንያቱም ሁላችንም አንድ አይነት ስለሆነ ምንሰራው ነገር ቢለያይም ኃላፊነታችን ይለያያል ብዬ አላምንም። እኔ ለዚህ ነገር ጋንዲ የተናገሩት አንድ አባባል ነው፣ ልታየው የምትፈልገውን ለውጥ ራስህ ሁነው የሚል። አሁን እኔ ልናየው ለምንፈልገው ለውጥ በዋናነት ለወጣቶች፣ ምክንያቱም ይሄ ሀገር የነሱ ስለሆነ፣ በቀጣይነት ለመሪዎች፣ ምክንያቱም ይሄን ሀገር ወዴትም እንደሚሄድ መሪው እነሱ እጅ ስላለ፣ ቀጣዩ ሶስተኛ የቀረነው ሁላችንም ማለት ነው። ግን ወጣቶችና መሪዎች ይህንን ነገር ቢይዙት ሌሎቻችን መከተል አያቅተንም ብዬ ስለማስብ፣ አንዱ ያለ ሌላው አይሆንም ብዬ ስለማስብ እና የሀሳብ መሪዎች በእምነትም ይሁን በ intellectually በምሁራንም ይሁኑ ሚዲያ ላይ ያሉትም የተለያዩ የሀሳብ መሪዎችም እዚህ ውስጥ እንደ ሶስተኛ አካል ታይተው ማለት ነው። እኔ ያሉ መልክቶች አራት ናቸው። የመጀመሪያው ነገር ገንቢ ውይይትና ትውውቅ፣ ማለት ዝም ብለን በግምት ከምንኖር የምንጠላውም የምንፈራውም ካለን ሄደን እናውራ፣ ሀሳብ አይገልም። አሁን እዚህ ሀገር ውስጥ ያለ መንግስት ሰብሳቢነት ሰዎች ከምግብ ጠረጴዛቸው ጀምሮ በቡና ቦታ እየተጠራሩ የማናውቀው ሀገር እየሄድን ማውራት አለብን። Constructive positive dialogue ወይም ደግሞ ገንቢ የሆነ አዎንታዊ ውይይት መትውውቅ አንዱ እሱ ነው። ሁለተኛው ነገር ደግሞ መስጠት፣ ለሌሎች መስጠት ምን ማለት ነው? ይሄ የበጎ ፈቃድ አገልግሎት በተለይ ወጣቶችም ይሁኑ መሪዎችም ሀሳብ መሪዎችም ከክፍያ ውጪ ማሰብ እና ከኛ ለሚያንሱ ወይም ከኛም ለተለዩ ሰዎች በመስጠት ውስጥ የሚፈጠረው ግንኙነት አሁን የፈረሰውን ነገር ሁሉ ይገነባል ብዬ አስባለሁ። ወደ national service ወይም ሀገር አቀፍ አገልግሎት እስክንገባ ድረስ አሁን በየቦታው ለችግረኞች፣ ከኛ ለሚያንሱ፣ ለተለዩ፣ ለተጎዱ በቃ ካለን ነገር ላይ ጊዜ ይሁን ገንዘብ ይሁን እውቀት ይሁን ሀብት ያለን ሰዎች በማህበራዊ ኃላፊነት የመስጠት ባህል ውስጥ እንደገና መዘፈቅ አለብን። እሱ ብዙ ይፈውሳል ብዬ አስባለሁ። ሰው እየሰጠኸው ሊጎዳህ አይችልም፣ ሊጠላህ አይችልም። አንዱ ይሄ በተለይ volunteerism ወጣቶች እየሄዱ ጊዜያቸውን በመስጠት በመተዋወቅ እርስ በርስ ይሄ ሁለተኛው ነገር ነው። ሶስተኛው ነገር የስብዕና ልቀት personal development፣ ሁሉ ሰው ወደ ማንበብ፣ ራሱን ወደ መፈተሽ፣ ራሱን ወደ ማሳደግ። ምክንያቱም ባልገነባነውና ባላደገ ማንነታችን ለውጥ ቢመጣ እንኳን ይጠፋል። ለምንድን ነው እሱ ያለፉት ለውጦች ብዙዎቹ በተለይ የመጀመሪያው አብዮት የመከነው ስንል ባላደገ ማንነት ያንን ትልቅ ideology ተሸክመን በጠመንጃ ልናስፈጽመው ስንል ኢትዮጵያ ትቅደም ብለን እንትና ይውደም እንትና ይውደም ስንል መጨረሻ ኢትዮጵያ ወደመች። ይውደምና ይቅደም አብሮ አይሄድም። አገር ትቅደም ካል ሌሎች መቅደም አለባቸው እና ይሄ important ነገር ነው። ራሳችንን ስብዕናችንን ማሳደግ። ባላደገ ማንነቴ ሌሎች አላደጉም ብዬ መንቀፍ አልችልም። ራስ አወቅ እና ያደግን መሆን አለብን። Personal development ላይ ጊዜ፣ ንባብ invest ማድረግ አለብን ራሳችን ላይ ብዬ አስባለሁ። አራተኛው ነገር ቅድም እንዳልነው የኢኮኖሚ ችግር ነው። የዚህ ሀገር አንዱ ቁልፍ ችግር። ችግር ተንታኝ በዝቷል፣ መፍትሄ ሰጪ ነው የጠፋው። ሁልጊዜ ከችግሩ ጋር ሳይሆን ከመፍትሄው ጋር መወገን። ልክ ችግር ስናይ እኔ የመፍትሄ ኃላፊነት አለብኝ። ችግር ፈቺነት ወደ entrepreneur ወይም ስራ ፈጠራ የምንለው እኮ ከችግር ፈቺነት የሚፈልቅ ባህል ነው። አሁን እኛ ሀገር ስራ አይደለም የጠፋው፣ ሰሪ ነው። ግን በስራና በሰሪ መሀል ችግር ፈቺ አስተሳሰብ፣ entrepreneur የሆነ mindset ወይም አስተሳሰብ፣ በቃ ይሄ ነገር ችግር ስናይ እድል ማየት በውስጡ እያንዳንዱ ችግር ሀሳብ ያጣ እድል እንደሆነ በማሰብ ማለት ነው። ስለዚህ አሁን ይሄ ስራ ፈጠራና ችግር ፈቺነት፣ የስብዕና ልቀት እና ያለንን ነገር ማካፈልና መስጠት እና እርስ በርስ መወያየትና መነጋገር ከተፈጠረ አገር ይለወጣል ብዬ አስባለሁ። ይሄ የሁላችንም ኃላፊነት ስለሆነ ይሄንን እናድርግ ነው እኔ የምለው።